የዚህ drummer ህይወት የእውነቴን ነው እጅግ ነው ያሳዘነኝ። በጣም ነው ያሳዘነኝ።
በዚች ዓለም ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመኖር በዚህ ምድር የሚዝብ?
ቄሶች ህዝቡ እየሰሙን አይደለም ስሉ ቅሬታቸውን አቀረቡ።
ይሰማል። እስቲ የሌላችሁ ሰዎች አንድ ጊዜ አጨብጭቡ እስቲ። ይሄ ሁሉ የለም አባቶች።
ጴንጤዎች ለልጆቻችሁ ምን አይነት ስም ነው ማውጣት ያለባችሁ? በነገራችን ላይ የጴንጤ ስም እንዳለ ታውቃላችሁ?
ምን እኮ ትርጉሙ ምናምን ካወቅከው ብዬ ነው እንጂ ለሌላ አይደለም።
የዛሬው ቪዲዮዎቻችን ናቸው።
እስቲ በይ።
አዎ ይወደናል፣ አዎ ያፈቅረናል።
ይህን ቪዲዮ ሁላችንም like አድርገን እንጀምራለን። አንዳችንም ሳንቀር like። እስቲ አንድ፣ ሁለት፣ ሶስት like። ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናቸው?
ልዩ ነው፣ ልዩ ነው፣ ሰላም ልዩ ነው፣ ልዩ ነው አባባ።
እንኳን ወደ ቤታችሁ ተመልሳችሁ መጣችሁ። ለሚቀጥሉት 20 ደቂቃዎች ከኔ ጋር በጣም የተባረኩና የተወደዱ ጊዜ አብረን እናሳልፋለን።
ሀቢቢ come to Jesus።
በጣም የሚያስተምሩ ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ይህን ቪዲዮ ደግሞ like እናደርጋለን። Like፣ share እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ ጋብዛችኋለሁ። ወደ ቪዲዮ እንሄዳለን። አብራችሁ ይቆዩ።
መባ የምሰጠው ተደስቼ ነው። አስራት የምከፍለው ተደስቼ ነው። መባ የምሰጠው ተደስቼ ነው። አስራት የምከፍለው ተደስቼ ነው። መባ የምሰጠው ተደስቼ ነው። አስራት የምከፍለው ተደስቼ ነው። መባ የምከፍለው ተደስቼ ነው። አስራት የምከፍለው ተደስቼ ነው።
ምን አይነት ደስታ ነው! ምን አይነት ስጦታ ያንተ በመሆኔ ያተረፍኩት ጌታ። ምን አይነት ደስታ ነው! ምን አይነት ስጦታ ያንተ በመሆኔ ያተረፍኩት ጌታ። ምንም ቢመጣ ምንም ቢመጣ አልተውህም ጌታ። በምንም ሁኔታ ሁኔታ ምንም ቢመጣ ምንም ቢመጣ አልተውህም ጌታ። በምንም ሁኔታ።
ይወደናል። የእግዚአብሔር ልጆች እንድንሆን ስልጣን ተሰጥቶናል። ኢየሱስ የኛ ነው። እኛ የኢየሱስ ልጆች ነን። ኢየሱስ
ማንን ነው የምታደንቀው ዘማሪ አንተ?
ዳዊት ጌታቸው። ዳዊት ጌታቸው።
ዳዊት ጌታቸው ምን የሚለውን ዘማሪ?
ሁሉንም የሱ።
እሱ አንድ በልልኝ እስቲ። ኤልሳ ታውቂያለሽ አንቺ መሰለኝ። እስቲ በይ።
አዎ ይወደናል፣ አዎ ያፈቅረናል፣ ነፍስን እስከ መስጠት ከዚህ የሚበልጥ ፍቅር የታል? ኢየሱስ ያድናል፣ አዎ አድኖናል፣ ከፊት እየመራ ወደ ጽዮን ያደርሰናል። መልካም እረኛ ነው እጅግ ሚራራ፣ በለመለመ መስክ ሕዝቡ የሚመራ፣ ከአብ ጋር ያስታረቀን ያረገን ዘመድ፣ የሕይወት በር ነው እውነት ነው መንገድ።
Wow wow! እጅግ ድንቅ ነው። ጌታ ይህንን ዘመን ስለሰጠን እናመሰግነዋለን።
ወደ አፍሪካ ወንጌል ልስራ
ላከኝ አልተቻለም።
ነፍሰ ላከኝ ወደ ሱዳን ወንጌል ልስራ ሳውዲ አረቢያ ወንጌል ልስራ ወደ አፍሪካ ወንጌል ልስራ።
ተንቀሳቀስ። ላከኝ
Wow!
በጣም የሚገርም ነው። እንግዲህ ላከኝ በጣም ሲቀለድበት የነበረ መዝሙር ነው። እንግዲህ ላከኞች አልተቻሉም። እዚህ ጋር ከኋላ አይታችሁታል። ይህን ኮሜዲያን ታውቁታላችሁ። በጣም የሚገርም ኮሜዲያን ነው። በጣም የምወደው ልጅ ነው።
አላችሁ አላችሁ? ይሰማል? እስቲ የሌላችሁ ሰዎች አንድ ጊዜ አጨብጭቡ እስቲ። ይሄ ሁሉ የለም አባቶች፣ ይሄ ሁሉ ሰው የለም። እስቲ እንደገና የሌላችሁ ሰዎች እዚህ አጨብጭቡ። የለም።
መጨረሻ ላይ የለም አለ። ችግሩ ምንድን ነው? በምንድን ነው? በግዕዝ እኮ እየቀደሳችሁ ነው። ግዕዝ ነው፣ ግዕዝ ነው መሰለኝ። ያው በግዕዝ ነው ቅዳሴው ምናምን። ስለዚህ ህዝቡ የሚያውቀው ነገር የለም፣ የሚሰማው ነገር የለም። ከዛ የተነሳ ነው ምንም ሳይሰማ የሚያደርገው ማለት ነው። ብቻ ህዝቡ በሚሰማበት ቋንቋ ቢሆን ሁሉ ነገር የተሻለ ነው። ይሄ ሁሉ ህዝብ አሁን የሌላችሁ አጨብጭቦ ሲባል ያጨበጭባልና የለንም እያለ ነው።
የዘላለም ሕይወት ከምናችን ጋር የተገናኘ ነው? ከመልካም ስራችን ጋር ነው? ከኃጢአታችን ጋር? እንዳትረሱ። የዘላለም ሕይወት ከኃጢአታችን ጋር የተገናኘ፣ የኃጢአታችን ስርየት ያመጣው ውጤት ምን ይባላል? የዘላለም ሕይወት። የመልካም ስራችን ውጤት አክሊል ይባላል። የዘላለምን ሕይወት ከመልካም ስራ ጋር ስታገናኘው ጳውሎስ እንጊያስ የሚገኘው በመልካም ስራ ከሆነ ክርስቶስ በከንቱ ሞቷል። ማንም እንዳይመካ ከስራ አይደለም። ይህ የእግዚአብሔር ነፃ ስጦታ ለእናንተ ነው እንጂ የዘላለም ሕይወት ከኃጢአታችን ጋር የተገናኘ እንጂ ከመልካም ስራችን ጋር የተገናኘ አይደለም። የኃጢአታችን ስርየት ያመጣ ውጤት የዘላለም ሕይወት ይባላል። ስርየት ደግሞ በጾም አይመጣ፣ በጸሎት አይመጣ፣ በምን አይመጣ፣ ደም ሳይፈስ ስርየት የለምና።
ሰላም ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ያኔ እኮ ኮንፈረንስ የሚያክል ፕሮግራም ታውቃለህ፣ አዳዲስ ነፍሳት ይጠራሉ፣ የማያምኑት ይመጣሉ እና እንደዛ ጠብቀን ከ6 ወር በፊት ነግረን ምን አረግን? የእግዚአብሔር ሕዝብ ቀጣኸው እኮ።
የት church ይሆን? ቆይ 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 ቆይ፣ ቸርቻችሁ እቺ በታችኛው ሰፈር በቦኖሃ በኩል ወርዶ ኮብልስቶን የተነጠፈበት ዝቅ ብሎ ደግሞ ኬር ያነጠፈው ድንጋይ አለና ከይቅርታ ጋር ቤተክርስቲያኒቷ ትንሽ ድንኳኗ ቀደድ ያለች።
ልክ ነው፣ እውነት ነው። የድሆች church፣ ምስኪኖች ያሉባት ግን የገሃነም ደጆች የማይቋቋማት የእግዚአብሔር ክንድ የምትገልጥ ድንቅ church ናት። በአንተ መነጽር ግን ልክ ነህ፣ የተቀዳደደ በሸራ የምታመልክ church ናት።
እኔ ንቄ አይደለም፣ በነገራችን ላይ ንቄ አይደለም። ግን ምንድነው ፓስተራችን ፓፕ ለምድሪቷ አዲስ vision ተቀበልና ጾም ጸሎት ገባ። ጾም ጸሎት ሲገባ ደግሞ እኔ አብሬው መሆን ነበረብኝ። ለምን መሰለሽ? መጽሐፍ ቅዱስ ላይ በአንደኛ ሳሙኤል ላይ ሲናገር የዮናታን ነፍስ ከዳዊት ነፍስ ጋር ምን ሆነች ይላል? ታሰረች ነው የሚለው። እና ዮናታን ዳዊትን እንደ ነፍሱ ወደደው ነው የሚለው አይደል እንዴ? በጣም በጣም አብልጦ ይወደው ነበር። ታስታውሽ እንደሆነ ሳኦል ዳዊትን ሊገለው ባሰበ ጊዜ ዮናታን ሄዶ ግን ምን አደረገ? እሱ ላንተ መልካም አድርጓል፣ ስለዚህ አትግደለው አለው። ሰማው። ለምን? የመንፈስ impartation ስለነበራቸው። ስለዚህ እኔም ደግሞ ከፓስተሬ ጋር ተሳስሬያለሁ። ስለዚህ እሱ ባለኝ ቦታ ነው የምሄደው። እሱ ሂድ ያላለኝ ቦታ አልሄድም። ለምን? ፓስተሬን አከብራለሁ።
እንዴት ድሃ church ሂደህ በነጻ ታገለግላለህ? ፖስጣ አንሰጥህማ። እኛ ዳጎስ ያለ ገንዘብ የለንማ። ሚስኪን ህዝብ ነዋ።
ኢሜል አድርጌ ነበር እኮ፣ ምናልባት ይቅርታ ጠይቄ ነበር፣ አላነበባችሁት ሲሆን።
አሃ፣ እናቶችም አባቶችም ህዝቡ ሁሉ ኢሜልህን አንብቦ መልእክትህን እንዲሰማ ማለት ነው።
ምን መሰለሽ፣ አየሽ፣ ሰው በደረሰበት በዚያ ይመላለስ ሲል ይሄንንም ይጨምራል። አየሽ፣ ድሮ በመልእክተኛ ነበር፣ በአህያ ነበር የሚጓዘው አይደል? አሁን ቴክኖሎጂ መጥቶ ደግሞ ኢሜል እናደርጋለን፣ በቴሌግራም እንገናኛለን፣ በፌስቡክ፣ በኢሞ፣ በተለያየ አይነት ነገር መልእክትን ማስቀመጥ ይቻላል፣ ሌላ ነገር እስካልሆነ ድረስ።
እና ፓስተርህ እንደ remote control off ሲያደርግ off ትሆናለህ፣ on ሲያደርግ on ትሆናለህ። መንፈስ ቅዱስን አታዳምጥም። በነፃ ተቀብላችኋል፣ በነፃ ስጡ ተብሎ የተጻፈውን ጭራሽ በፓስተር ፈቃድ መውጣት መግባት ፈለግ። የመንፈስ ቅዱስ ምሪት የሚባልም የለብህም። እንዴት የምታሳዝን እስረኛ ነህ እባክህ።
አበጀው፣ ደግ አረኩ። ቅባቱን አይቼ ነው። አየሽ፣ ዝም ብዬ አይደለም። በሱ ውስጥ ያለው ለምድሪቷ የሚተርፈውን ቅባት አይቼ ነው የተከተልኩት።
አውቃለሁ ፓስተርህ በገንዘብ አስሮ የሚቀልብህ ምንደኛ እንደሆንክ አውቃለሁ።
አበጀው፣ ደግ አደረጉ። ገባሽ? ዳዊት የንግስና ቅባት አለው። የንግስና ቅባቱን አይቶ ዮናታን ተከተለው፣ ነፍሱም ታሰረች። እኔም ደግሞ ከፓፕ ጋር ብታሰር ውስጡ ያለውን ለትውልድ የሚተርፍ potential ኡን አይቼ ነው። አበጀው፣ ደግ አደረጉ።
ቃሉን ጥቅሱን አትገነጣጥለው። ዮናታን ዳዊትን የወደደበት ምክንያት የእግዚአብሔር ሐሳብ የእግዚአብሔር ፕሮግራም በዳዊት ላይ እንዳለ አይቶ ነው። ይሄ ሰው ቢቀባ በእስራኤል ላይ ቢነግስ የእግዚአብሔር ፕሮግራም የእግዚአብሔር ሐሳብ እንደሚያደርግ ተረድቶ ነው ንግስናውን እንኳን ያልተቃወመውና የወደደው። አንተና ፓስተርህ ግን በኪሳችሁ በገንዘባችሁ በዝላያችሁ ነው የተሳሰራችሁት።
ስርዓት ያድርጊ። ብዙ ባትናገሪ ጥሩ ነው። የጥርስ
ጥርሴን ልታረግፍ በለው በለው፣ ጥርሴን ልታረግፍ በላ። እንኳን ለእውነት ሰው ለዘርና ለተራ ነገር ይሞታል። በላ እውነት ተናግሬ ፊት ለፊት ተናግሬ በለው እያልክ አትተው በለው አይደለም የምትሉት፣ አውጣው አውጣው። ሰው በልቡ የሞላውን በአፉ ያወጣዋል አለ መጽሐፍ ቅዱስ። ምን ትሞላለህ ታዲያ? ቃሉ መንፈሱ ከየት ይምጣ? የለም እኮ አቧራ ጨሰ አገልግሎት እንዴት ኃይል ይኖረዋል? በላ ምን አለ ታዲያ ውስጥ የቀረልህ የመለኮት ኃይል ምን አለ? ይሄው ነው። ስትነኩ ማን እንደሆናችሁ ትገለጣላችሁ። አንተ ከሰፈር ጎረምሳ የማትሻል ደም ፍላታ ልትማታ፣ ወይኔ ኢየሱስ እናንተን ወለደ በቃሉ። ስነ ምግባር እንኳን የለህም። ልትመታኝ ለምን እንዲህ አረክ ብዬ በነገርኩ ልትመታኝ። ለእያንዳንዱ ዋጋው ይሰጥ ዘንድ እግዚአብሔር ዋጋው በእጁ ነው። ለምታረጓት ሁሉ እግዚአብሔር ለሰጣችሁ ለእያንዳንዱ እግዚአብሔር ለሰጣችሁ አደራ ተጠያቂ ናችሁ። ትውልድን የምታበላሹ እናንተ እግዚአብሔር ዋጋችሁን ይሰጣል። ክሊፕህንም አየሁልህ።
ስታወራ ከልቧ ነው የምታወራ፣ ብሶት ያለባት ነው የሚመስለው። አይ ግን በነገራችን ላይ መልእክቱ በጣም እጅግ አንደኛ ነው። በጣም አሪፍ ነው። እስቲ ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe እያደረጋችሁ፣ እስካሁን ደግሞ ይህን ቪዲዮ like ያላደረጋችሁ ሁላችሁም like እያደረጋችሁ እንቀጥል እስቲ።
ዮናታንን ታውቂዋለሽ?
አውቀዋለሁ።
ሰሞኑን አንዳንድ ሰዎች በሚዲያ እየወጡ እየሰደቡት ነው። ምን ብሎ ይመልስላቸው እሱ?
እሱ የምለውን ልንገርህ። Dhiisin dubbatinii taa'ilaali jaanii waan Waaqayyo godhu guyyaa guyyaadhaani afaanuma salphina kee himetu deebi'ee ulfina kee hima. Iyesuus hoggaa si jaalate hunduma si kenna barcuma. Iyesuus hoggaa si jaalate hunduma si kenna barcuma. Jallootaan jibbinuu keenya lolaa Waaqaa, keenya lolaa Waaqaa, keenya lolaa Waaqaa, keenya lolaa Waaqaa. Inaaftuu jibbinuu keenya lolaa Waaqaa, keenya lolaa Waaqaa, keenya lolaa Waaqaa, keenya lolaa Waaqaa jedhi.
Wow, mother የ rhythm አጠባበቃቸው ራሱ የሚገርም ነው። የመዝሙሩ መልእክት ደግሞ እጅግ የሚገርም ነው። ያው የጠሉንን አንጠላቸውም፣ በናቁን በጠሉን በገፉን ፊት ለፊት እግዚአብሔር መልሶ ያከብረናል። በጣም አንደኛ ለዮኒ ነው መልእክቱ።
ስም ማን ነው? ዮሴፍ። ማን? ዮሴፍ ምን ማለት ነው?
ይሄ ልጅ ስሙት።
ምን ማለት ነው? ምን እኮ ትርጉሙ ምናምን ካወቀው ብዬ ነው እንጂ ለሌላ አይደለም። የየት ሀገር ልጅ ነህ? ሆሳና። አይ ስራና አሪፍ ነው።
ሆሳናዎች።
ግን ያው ንጹህ ነው እኮ ዝም ብዬ ነው አይደለ? እና ስራ እንዴት ነው ታዲያ? የት ነው የምትኖረው ምናምን? ተከራይተህ ነው የምትኖረው? እና ታዲያ ብርዱ እንዴት ይዟልሽ? ክረምት ነው አሁን፣ ብርድ ምናምን አለ በጣም። እና ብርዱ እንዴት ነው? ጫማም ደግሞ አይቷል። እንዴት ነው? ጤዝ ምንድን ነው የሚባል ነገር አለ፣ የሆነ እግር የሚጠዘጥዝ ምናምን። ስንት ቁጥር ነው የምታደርገው ጫማ? 41። እስቲ ያዙ፣ ቆይ ጠብቀኝ አንዴ። እስቲ እንከይን ለካው።
አዎ ለከው ክፈተውና አድርገው፣ ኧረ አድርገው፣ ችግር የለውም። ቁምና እንትን በለው። 41 ነው የምታደርገው። እስቲ አድርገው። አይሆንም አይሆንም። እሺ 42 ላድርግላ። ይሄ 41 ነው። 42 ጠብቀኝ። እግሬ በጣም ትልቅ ነው። የቱ እስቲ ወይ ገበሩም ተነስቶ ይሆናል። እስቲ እንካ እንካ። አይ መሬት ላይ አድርገውና ችግር የለውም። ይሆናል። እስቲ ይሄንንም እንካ ተው፣ ዝም ብለህ አድርገው። 41ዱ አሪፍ ይመስላል። ልክ ነው። እስቲ እግሬ ላይ በቃ ይመችህ። ዛሬ ቀን ነው። በቃ ያንተ ነው። እሺ አድርገው። ይመችህ። ማነው ዮሴፍ ነበር ያልከኝ? መልካም ጊዜ ይመችህ። እሺ አባቴ። እሺ ስራ ጠንክረህ ስራ፣ እጅ እንዳሰጥ ምናምን አሪፍ ይመችህ። እሺ አባቴ። እሺ አብሽር። ችግር ስራ ላይ ያለ ልጅ ነው እሱ። ይመችህ። እሺ አባቴ። እሺ።
ሆሳና እንግዲህ ቤተሰቦች እንደምናውቀው የወንጌል ምድር ነች። ስሙ ዮሴፍ ነው። ዮሴፍ ማለት ምን ማለት ነው? የጴንጤ ስም ነው። በጣም ትክክል፣ የጴንጤ ስም ነው። By the way ዮሴፍ ትንሹ የፍሬ ዛፍ ነው የሚለው ትንቢቴ ነበርና አረሳውም። በቃ ዘፍጥረት ምዕራፍ 49 wow፣ በጣም የሚወደው ቃል ነው። ዮሴፍ ትንሹ የፍሬ ዛፍ ነው። ቀስተኞች ተቃወሙት፣ አስቸገሩት፣ ቀስቱ ግን እንደ ጸናች ቀረች። በቃ የጴንጤ ስም ነው፣ የጴንጤ ስም ነው። በጣም ነው የወደድኩት። በመጨረሻ እንግዲህ ቤተሰቦች የምናየው አንድ አሳዛኝ ነገር ነው። የእውነት ለመናገር በጣም ነው ያዘንኩት። በጣም ያው መድረኮች ላይ እናውቀዋለን ይህን drummer ወደ ዓለም ሄዶ night club ውስጥ ያው እየሰራ ነው አይነት ነገር ነው። ብቻ በጣም ነው ያዘንኩት። እስቲ ቪዲዮውን እኔና መጀመሪያ እናወራበታለን። ይኸውት እንግዲህ በብዙ የ church መድረክ ላይ የምናውቀውና ባለተሰጥኦ drummer ወደ ዓለም ሄደ። Night club ዘፈን ማጀብ ጀምሯል። Night club ዘፈን ማጀብ ጀምሯል። ያሳዝናል። በጣም ነው ያዘንኩት። ይኸውት በጣም ነው የሚያሳዝነው የእውነት። ይህን ልጅ እንግዲህ መድረክ ላይ እናውቀዋለን። አንዳንድ መድረኮች ላይ አሁን ላይ ጠፋ ብሏል መሰለኝ። በጣም ነው የሚያሳዝነው የእውነት። ይኸውት አሁን ይኸኛው መዝሙር ላይ
መንፈስ አለ፣ የእግዚአብሔር መንፈስ አለ። አንዳንድ ደስታችሁን ያጣችሁ ሰዎች ደስታችሁ እየተመለሰ ነው። በዚች ዓለም
ይኸውት እንግዲህ በጣም የሚገርም ልጅ ነው።
ምን ደስ ነገር አለ ከአንተ ጋር እንደመኖር በዚህ ምድር ምን ደስ
በጣም ነው የሚያሳዝን። እዩት። እዚህኛው መዝሙር ላይ በጣም ደስ የሚል፣ ወይኔ ወደ ዓለም ሄዶ ዘፈን እያጀበ ነው night club ውስጥ። እንግዲህ በጣም ነው ያዘንኩት እኔ፣ በጣም ነው የሚያሳዝነው። ይህ ቪዲዮ ተለቋል። አሁን night club ውስጥ እየሰራ ከሆነ በጣም ነው ማዝነው። ምክንያቱም የ church መድረክ ላይ እናውቀዋለን። Drum ራሱ ሲመታ በቃ እጅግ በመንፈስ ምናምን ተነክቶ፣ በመዝሙሩ እጅግ ተነክቶ ነው እና የሚመታው የሚጫወተው። እንግዲህ ወደ ዓለም ሄደ ማለት በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። እባካችሁ ሙዚቀኞች ጥንቃቄ አድርጉ። ያው ብዙ የሚስብ ነገር ሊኖር ይችላል። ነገር ግን ያው ከጌታ የሚበልጥ ነገር የለም። ሁሉም ጊዜያዊ ነውና እባካችሁ ጥንቃቄ አድርጉ። በእውነት በጣም ነው የደበረኝ፣ በጣም ነው ያዘንኩት። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ለዚህ ቻናል አዲስ የሆናችሁ ሁላችሁ ይህንን channel subscribe አድርጉ። ይህን ቪዲዮ ደግሞ እስካሁን like ያላረጋችሁ like እናደርጋለን። ለሌሎችም እንዲደርስ ደግሞ share አድርጉ። በቀጣይ ቪዲዮ ደግሞ በአሪፍና በተሻለ እጅግ በሚባርኩ ቪዲዮዎች ተመልሼ እመጣለሁ። ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።
በዚህ ዓለም ምን ደስ ከአንተ ጋር እንደመኖር በዚች ምድር ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመኖር በዚህ ዓለም ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመኖር በዚች ምድር፣ በዚች ምድር ምን ደስ የሚያሰኝ ነገር አለ ከአንተ ጋር። እወደዋለሁ ሕይወቴን እወደዋለሁ እወደዋለሁ መኖሬን እወደዋለሁ እወደዋለሁ ሕይወቴን እወደዋለሁ እወደዋለሁ መኖሬን እወደዋለሁ። እጆች ከፍ ይበሉ እስኪ። ሳስበው ካንተ ጋር እንዳለው ሳስበው ኡጃ ማማ ኤራ ባባባ ሼላ ማማ ማንቶ ሳስበው ካንተ ጋር በቃ ይሄ ነው የሚያስደስተኝ፣ መኖሬን እንደወደው የሚያደርገኝ ይሄ ነው። ሳስበው ሳስበው ካንተ ጋር እንዳለ አባትዬ ሳስበው ሁሌ ደሰታለሁ። ሳስበው ካንተ ጋር እንዳለው ሳስበው ሁሌ እጆች ከፍ ይበሉ። በዚህ ዓለም፣ በዚህ ዓለም ምን ደስ የሚያሰኝ ነገር አለ ኢየሱስ እንደመሆን በዚህ ምድር መንፈስ አለ፣ የእግዚአብሔር መንፈስ አለ። ምን ደስ አንዳንድ ደስታችሁን ያጣችሁ ሰዎች ደስታችሁ እየተመለሰ ነው። በዚች ዓለም፣ በዚች ዓለም ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመኖር በዚህ ምድር ምን ደስ የሚያሰኝ ነገር አለ የኢየሱስ ደመው። እወደዋለሁ ሕይወቴን እወደዋለሁ እወደዋለሁ መኖሬን እወደዋለሁ እወደዋለሁ መኖሬን እወደዋለሁ እወደዋለሁ ሕይወቴን